እንዴት አመሻችሁ? ጤና ይስጥልኝ። እንዴት ዋላችሁ? Finger love ደግሞ ልትሞሉት ነው guest ኡን አይደለ? አንድ ጊዜ ቆይ። Oh my God, oh my God, nine. Thank you አቤል፣ በጣም ነው የማመሰግነው። ግን እውነት ነው አቤል፣ mommy daddy ተቆጡ። ለምን fun ነው አትላቸው? Thank you አቤል፣ ይመችህ። እርግጠኛ ነኝ አቤል በትላንትናው ደስ ብሎት ነው አይደለ? Okay, that's good. Fun ነው። ጂጂ ከአንተ የሚበልጥ ልጅ አለኝ ታውቃለህ እናትዬ፣ ቆንጆ ልጅ አለኝ። ልክ እንዳንተ ቆንጆ፣ እግር ኳስ የሚወድ፣ በጣም ቆንጆ፣ የሚደንስ፣ ግን አይናፋር ነው እና just for fun ነው በላቸው፣ ሌላ ነገር እንዳይሰማቸው። አቤሌ በጣም ነው የምናከብር፣ በጣም ነው የምንወድህ እና mommy ና daddy okay። እና ደግሞ እንዳንተ ቆንጆ ልጅ አለኝ እንዳንተ፣ ግን እሱ እዚህ ቲክቶክ ላይ መጥቶ ደነስ ስንለው አይደነስም፣ ተጫወት ስንለው አይጫወትም፣ አውራ ስንለው አያወራም። ደግሞ አስተዋውቅሃለሁ፣ ግን ፓርቲ አንደኛ ነው። ከሰኞ እስከ ዓርብ መኪና በአመት ሁለት ያበላሻል። አንዳንዴ በእግሩ ይሄዳል፣ መኪና ሳይኖረው ማለት ነው። በጣም ቺኮች ይወዱታል፣ እሱ ግን አይወዳቸውም። እዚህ የመጡ ያለቅሳሉ፣ እየደወሉ ሲጨቀጨቁኝ ስልኬን ከለከልኳቸው እና ያሳዝናል፣ ያሳዝናል። አሁን እዚህ ላይ ናቲ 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 ነው የሚሉት ብታያቸው ሴቶቹ። ያው ታውቃለህ፣ ልክ አንተ ላይ አቤል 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 እንደሚሉት ማለት ነው። አቤልዬ ይመች። Yeah, አሁን እናንተ ሰዎች አንድ ነገር ልንገራችሁ። Okay, አጨቅጭቁኝ፣ አቤልን አስገቢው። Why not? ከገባ ችግር የለውም። አጨቅጭቁኝ። አይ ስም አትጥሩ። ጨረስን እኮ፣ ወደዛ አካባቢ ጨረስን፣ ወደዛ አካባቢ መተናል። ችግር እኮ እኔና አቤል በምን አይነት ቋንቋ ነው የምናወራው ነው። አማርኛ በደንብ ይችላል። አሁን እናወራ ብንል አለካ ከቤታዮ ጋር በአማርኛ ነው የሚግባቡት። ይችላል አማርኛ አቤል። Okay, እኔ just for fun ነው። እናንተ ልጄ እኮ ነው። ምን ሆናችኋል? ናቲ በጣም ናፍቆናል። ናቲ የአራዳ ፋራ ነው። ናቲ social media coin ስራበት ብሎ እምቢ አለ። እንዴት ነው? እንኳን ደስ አላችሁ። እኔ ያወራሁት ስለ ወንደላጤ ነው እንጂ ስለ ባለትዳር አላወራሁም። ወደ ባለትዳር ጋር አትሂዱ። Already የዛ የሳምሪ ጉዳይ የተዘጋ ነው። ባለትዳር የሁለት ልጆች እናት ናት። አሁን ወንደላጤ ልጅ አለኝ። ትወስዱት እንደሆነ ወሰዱት። ቆንጆ ቆንጆ ሴቶች ካላችሁ calling calling አድርጉለት። በነገራችን ላይ ቆንጆ ሴት ብቻ አለ። እኔ ለልጄ ራሱ ሀብታም፣ መኪና ያላት፣ ቤት ያላት፣ የምትደንስ፣ ረዘም ያለች ቆንጆ እንደሱ yeah፣ ምክንያቱም ልጁ በጣም ዳንስ ይወዳል እንደ እናቱ ማለት ነው። Valentine፣ በ Valentine ላይ የሚሰጠው መኪና ቁልፍ ነው። እንደዚህ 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 ያደርጋችሁ የመኪና ቁልፍ ነው የሚሰጠው። ልክ ለአቤል እንደመረጥኩለት ማለት ነው። ወይ ፖርሼ ወይ ደግሞ ፌራሪ ወይ ማርሴዲስ እንኳን BMW፣ ሌላ ምን አለ? Smart መቼ ሲቀርባችሁ ጥሩ አይደለም አይባልም። እንደዛ ነውር ነው። እንደዛ አትበሉ። Yeah, ይልቁንስ አሁን እኔና እንድሪስ ተጣልተናል። ማሜ እየሰደብሽ ነው። ማሜ የኔ ማሜ ስልጤው ወይስ ማሜ ኦሮሞ? መኪና ቴሌቪዥን ጨምሪበት። አይ ቴሌቪዥን አያስፈልገውም። ልጄ የሚያስፈልገው ቆንጆ መኪና ያላት፣ የአንድ የሶስት company business ያላት ጋ የኔ ልጅ ታውቃላችሁ፣ ውሃ ላይ ሞተር ምናምን ይወዳል። ያ ከኋላ አድርጎ ወደ ባህር ከቷት ንብረቷን የሚያወርስ መሆን አለበት። ገባችሁ? እኔ ሀብታም እንደሆነ እኔ እናቱ ማለት ነው። ገባችሁ? አንድ የሆነች ከ40 በላይ ብትሆንም ያዋጣል። ዘንድሮ መውረስ ላይ ነው guys። ኧረ አሁን ደስታችንን እኛ የምንፈልገው አሁን እውነት serious ደስታችንን እኔ በጣም ደስ ብሎኛል። በጣም ደስ ብሎኛል። በጣም ከፍቶኛል። Serious እውነቱን ልንገራችሁ በጣም ከፋኝ፣ በጣም ከፋኝ፣ በጣም ደስ አለኝ። ወደ ኋላ እንደዚህ ወደ ኋላ ሄጄ እንዳስብም አደረገኝ። Why ለምን የሚለው ምን መስራት አለብኝ? የከፋኝ የሞተው ባልሽ የገደለው ወንድምሽ ሆነብኝ ነው እና ያ ነገር ደበረኝ። አልደበራችሁም እናንተ? እና አንድ ነገር ማሰብ አለባችሁ፣ ማሰብ አለባችሁ። በቃ ማለት የሚያበቃ እናንተ ሳትሆኑ በነገራችን ላይ እኛ ነን አይደል? እናንተን እንደዚህ ያደረግናችሁ ትላልቆቹ ናቸው እንደዚህ ያደረጓችሁ አይደለ? ስለዚህ እኔ ደግሞ ምናሰብኩኝ እኛ social media ላይ ያለ ነው አክቲቪስቶችም ሆኑ ተጽዕኖ ፈጣሪዎችም ሆኑ ሁላችንም at least አካሄዳችንን መቀየር አለብን። አካሄዳችንን መቀየር አለብን ማለት ምንድን ነው? በቃ ጥያቄያችንን አግባብ ላለው ሰው ወይንም ደግሞ አግባብ ባለው መንገድ መጠየቅ መቻል አለብን እንጂ ይሄ እንደ ድሮ እዚህ ላይ ሆነን እርስ እኔ smart እህታችሁ ነኝ። ፈላ ምን ሆናችሁ ነው ግን? Are you okay? አንድ ነገር ልንገራችሁ፣ you don't know me guys። እኔን የምታውቁኝ ቲክቶክ ላይ አሁን በጣም አሁን የተወለዳችሁ ልጆች ማለት ነው። Hey, check it out ስና የምታውቁኝ በፊት አታውቁኝ። 2015 16 ልጆች ነበራችሁ መሰለኝ የዛኔ አይደለ? በጣም ወጣቶች ነበራችሁ። 13 14 ጠይቋቸው ሌሎች ሰዎች። Okay፣ ምንም የምታስቡት ነገር የለም። ምንም የሚያሳስባችሁ ነገር የለም። እኔ ማለት ዱርዬ፣ ህግ አዋቂ፣ ሌባ፣ ተቀባይ ፖሊስ ሊመጣ ስለሆነ እኮ ወይኔ ስታሳዝኑ ግን። እኔ ግን እስከ መቼ ነው እንደዚህ የምትፎገሩት ግን ልጆች፣ የኔ ልጆች ማለት ነው። በተለይ ጀርመን ሀገር የምታውቁ ህግ የምታውቁ ሰዎች why guys ምንድን ነው የምትፎገሩት?